ጦርነት አስቀያሚ መሆኑን የአይን ምስክር ነኝ። ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ማክሰኞ ከሰዓት በኖርዌይ ኦስሎ ተገኝተው የኖቤል ሽልማታቸውን ተቀብለዋል። በዚህ ከፍተኛ ደረጃ ባለው የሽልማት ስነ ስርዓት ላይ ድፍን 20 ደቂቃ የፈጀ ንግግርም አድርገው ነበር። ንግግሩን ሲጨርሱም በአዳራሹ የነበረው ሰው በሙሉ ከመቀመጫው ተነስቶ አጨብጭቦላቸዋል። ዛሬ ለጭብጨባውም ለክብሩም ምክንያት የሆነውን ከልብ የሚደርስ ታሪክ ልናጫውታችሁ ፈቅደናል። ከዚህ ቀጥሎ የምትሰሙት ሁሉ የዶክተር አብይ አህመድ ንግግር ነው። ጦርነት አይቼዋለሁ፣ ወታደር ነበርኩ። ዛሬ እንደ ዕድል ሆኖ ከፊታችሁ ቆሜ ስለ ሰላም እናገራለሁ። ምክንያቱም ከዓመታት በፊት በአስከፊ ጦርነት አልፌያለሁ። በኢትዮጵያና በኤርትራ መካከል ጦርነት በተነሳ ጊዜ እኔ ወታደር ነበርኩ። በግንባር ተገኝቼ ጦርነት አስቀያሚ መሆኑን የአይን ምስክር ነኝ። ጦርነት መቼም አይተው የማያውቁ ነገር ግን ጦርነትን የሚያሞግሱና ሮማንቲክ የሚያስመስሉ አሉ። ፍርሃቱን አላዩም፣ ድካሙንም አላዩም። የሚያስከትለውን ውድመት ወይም የልብ መሰበር አላዩም። እንዲሁም ከጦርነት በኋላ ጦርነት የሚፈጥረውን የባዶነት ስሜት አልተሰማቸውም። ጦርነት ለተሳታፊ ሁሉ የሲኦል ዋና ምልክት ነው። አውቀዋለሁ፣ ምክንያቱም እዛ ቆይቼ ስለተመለስኩ። በጦር ሜዳ ወንድም ወንድሙን ሲያርድ ወይም ሲገድል አይቻለሁ። አዛውንት ወንዶች፣ ሴቶችና ልጆች ሞት በሚፈነጥቀው በጥይትና በትኩስ ፍንዳታ ሲሸማቀቁ አይቻለሁ። እኔ በጦርነት ውስጥ ተዋጊ ሰው ብቻ አይደለሁም። በጦርነት ያለውን የጭካኔ ተግባርና በሰዎች ላይ ምን ሊደረግ እንደሚችል ምስክር ነበርኩ። ጦርነት መራር ለሆኑ ወንዶች የተሻሉ ሰዎች እንዲሆኑ ያስችላቸዋል። ልበ ደንዳናና ጨካኝ ሰዎችም ያደርጋል። ከ20 ዓመታት በፊት በባድሜ ድንበር ከተማ ከሚገኝ የኢትዮጵያ ሰራዊት ክፍል አባል ሆኜ አንድ የሬዲዮ ከዋኝ ነበርኩ። ከተማው በሁለት ሀገራት መካከል የተካሄደውን ጦርነት ጥሎ ያለፈውን ጠባሳ ማሳያ ነበር። መረጃ በሬዲዮ ለመስጠት የቀበሮ ጉድጓድ ውስጥ ገብቼ መረጃ ሰጥቼ ተመለስኩ። የሚወስደው ጥቂት ደቂቃዎችን ብቻ ነበር። ሆኖም ስመለስ አባላቱ በከባድ መሳሪያ ተደምስሰው ሳገኛቸው ደነገጥኩ። በዛ የተረገመ ቀን የሞቱት ጓደኞቼ ዛሬም ድረስ አስታውሳቸዋለሁ። ስለ ቤተሰቦቻቸውም በጣም አስባለሁ። በኢትዮጵያና በኤርትራ መካከል በተደረገው ጦርነት 100,000 ወታደሮችና ሲቪሎች ሕይወታቸውን አጥተዋል። ከጦርነቱ በኋላ ስፍር ቁጥር የሌላቸው ቤተሰብ እንዲፈርስ አድርጓል። እንዲሁም በሁለቱ ወገኖች ማህበረሰብ እስከ መጨረሻው ጠባሳ ጥሎ አልፏል። ከኢሳያስ አፈወርቂ ጋር መላ ዘየድን። በኢትዮጵያና በኤርትራ መካከል ሰላም እንዲመጣ እንደሚችል እምነት ነበረኝ። ሁለቱን አገራት ለረጅም ጊዜ የሚለያይ ምናባዊ ግንብ መሰባበር እንዳለበት ተረዳሁ። በሱ ምትክ ወዳጅነት፣ ትብብርና የበጎ ፍቃድ ድልድይ ለዘመናት እንዲቆይ መደረግ አለበት። ከአጋር ፕሬዝዳንት ኢሳያስ አፈወርቂ ጋር የሰላም ድልድይ የመገንባት ሥራ ዘየድን። ሁለታችንም ሰላም እንዲሰፍንና እንዲበራ ለማድረግ ዝግጁ ነበር። ለሕዝባችን እድገትና ብልጽግና ጎራዴያችን ማረሻ፣ ጦሮቻችንም የችግኝ መትከያ ጉድጓድ መማሻ በመሆን እድገትና ብልጽግና ለሕዝባችን ተመኘን። ሕዝቦቻችን ጠላቶች እንዳልሆኑ ተረድተናል። ይልቁኑ ሁላችንም በድህነት ውስጥ የምንኖር በመሆናችን ድህነታችን የጋራ ጠላታችን ነበር። በዚህም ለሕዝባችንና ለአካባቢያችን ብልጽግና በትብብር መስራት እንዳለብን ተስማምተናል። መደመር የተጀመረው በበሻሻ ነው። የተወለድኩት በምዕራብ ኢትዮጵያ ኦሮሚያ ክልል ውስጥ በሻሻ ከሚባል አነስተኛ ከተማ ነው። የመደመር ዘሮች ማብቀል የጀመሩት በበሻሻ ውስጥ ነው። ወላጆቼ ሲያድጉ እኔን፣ ወንድሜና እህቶቼን በሰው ልጆች ላይ በማይናወጥ እምነት አሳደሩ። መደመር እኔ የወንድሜ ጠባቂ ነኝ። እኔ የእህቴ ጠባቂ ነኝ። በተወለድሁባት ትንሽ ከተማ ውስጥ የውሃ፣ የኤሌክትሪክ ወይም እስፓልት መንገዶች አልነበረንም፣ ግን ሕይወታችንን ለማብራት ብዙ ፍቅር ነበረን። አንዳችን የሌላው ጠባቂዎች ነበር። እምነት፣ ትሕትና፣ ታማኝነት፣ ትዕግስት፣ ምስጋና፣ ሐቀኝነትና ትብብር እንደ ትንሽ ጅረት አብሮን ፈሷል። እናም ፍቅር፣ ይቅርታና እርቅ በሚባሉ መንገዶች አብረን ተጓዝን። በመደመር ፍልስፍና እኛና እነሱ የሚባል የለም። ሁላችንም በፍቅር፣ በይቅርታና በማስታረቅ እኛ ለእኛው በጋራ ዕጣ ፋንታ የተሳሰርን ነን። የሰላም የሕይወት መንገድ ለእውነተኛ ዲሞክራሲ መሰረት ጥለናል። በቅርቡም ነፃና ፍትሐዊ ምርጫ እናደርጋለን። ሰላም የሕይወት መንገድ ነው ብዬ አምናለሁ። ጦርነት፣ ሞትና ጥፋት ሰላም ፈላጊዎች፣ ሰላምን የሚያደፍሩ ሰዎች የሰላም ሕይወት ጎዳና እንዲመርጡ ማስተማር አለባቸው። ለዚህም የዓለም የሰላም ባህል እንዲገነባ ማገዝ አለብን። ነገር ግን በዓለም ውስጥ ሰላም ከመኖሩ በፊት በልብና በአእምሮ ውስጥ ሰላም መኖር አለበት። በቤተሰብ፣ በጎረቤት፣ በመንደሮችና ከተሞች ውስጥ ሰላም ሊኖር ይገባል። በሀገሮች መካከል ሰላም ሊኖር ይገባል። ሰላምን ዘላቂ ማድረግ ትልቅ ዋጋ አለው። ፍትህ የለም ሰላም የለም ከሚል የታወቀ የተቃውሞ መፈክር ፋንታ በምድር በፍትህ ሲተከል ሰላሙን እንደሚበቅልና ፍሬ እንደሚያፈራ ለሰብአዊ መብት መከበር የምንሰጠው ግዴለሽነት በዓለም ላይ የብዙ ግጭቶች ምንጭ ሆኗል። በአህጉራችንም በአፍሪካም ተመሳሳይ ነው። መጽሐፍ ቅዱስና ቁርአን የሰላምን መኸር ለመሰብሰብ ከመሰብሰቡ በፊት የፍቅር፣ የይቅርታና የእርቅ ዘሮች በዜጎቻችን ልብና አእምሮ ውስጥ መትከል አለብን። በመልካምና በመጥፎ ቀናትም ሁሉ የመከራና የጥላቻን ክርዳድ አውጥተን በየቀኑ መስራት አለብን። እኔ በመጽሐፍ ቅዱስ ውስጥ የሚያነሳሳኝ ጥቅስ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና የሚለው ነው። በተመሳሳይ በቅዱስ ቁርአን ጥቅስም ሰብአዊነት ወንድማማችነት ብቻ ነው፣ ስለዚህ ከወንድሞችህ ጋር እርቅ ፍጠር የሚለው ነው። በእያንዳንዱ ቀን በሁሉም ወቅቶች ለሰላም በትጋት ለመስራት ቃል እገባለሁ። እኔ ወንድሜ ጠባቂ ነኝ። እኔ የእህቴ ጠባቂ ነኝ። ከመተቸቴ በፊት ለሰላም ቃል እገባለሁ። በሰላም መንገድ ብዙ ማይሎች እሄዳለሁ። የሀገራችን ጉዞ ከትላንት የዛሬው፣ ከዛሬው የነገው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሽልማቱ ማግስት በፌስቡክ ገጻቸው ከዚህ በታች የተቀመጠውን አሰፈሩ። ኦስሎ የኢትዮጵያ ዋና ከተማ እስክትመስል ድረስ በኢትዮጵያ ሰንደቅ ዓላማና በኢትዮጵያ ባነሮች ተውባ ሰነበተች። ሚዲያዎች ሁሉ ስለ ኢትዮጵያ በኩራት መሰከሩ። ኢትዮጵያን በድህነት፣ በጦርነት፣ በረሃብና በእልቂት የሚያውቋት ሁሉ አዲስ ታሪክ ሆነባቸው። በሩጫ ስናሸንፍ ነበር የሚያውቁን። ዛሬ ደግሞ በሰላም ስራችን በዓለም አቀፍ መድረክ ስናሸንፍ አዩ። ከግሪንላንድ እስከ ኒውዚላንድ፣ ከቺሊ እስከ ጃፓን አይኖች ሁሉ ወደ ኦስሎ ተተክለው ስለ ኢትዮጵያ ተመለከቱ። በመላው ዓለም ተበትነው የሚኖሩት ኢትዮጵያውያን የዜግነት ክብራቸውን ከፍ የሚያደርግ ሥራ በታሪክ ውስጥ ሲመዘገብ አዩ። ልጆቻቸው በባዕድ ሀገር በታሪካቸው ኮሩ። ሀገራቸው በምሳሌነት በአርአያነት ስትነሳ በዓይናቸው ብሌን ተመለከቱ፣ ሰሙ። በአረብ ሀገር የሚኖሩት ዜጎች አሰሪዎቻቸው ወደ ታች ሳይሆን ወደ ላይ እንዲያዩዋቸው የሚያደርግ ታሪክ በዓለም አደባባይ ሲከወን እንባ በተሞሉ አይኖችም አደነቁ። ሁለት አይነት ታሪክ ሲሰራ የዓለም አይኖች ታዘቡ። በጦርነት የምትታወቅ ሀገር የሰላም ሽልማት ተሸለመች። የሰላምን ዋጋ የሚያውቅ ዓለም፣ የሰላም ሽልማት በቀላሉ እንደማይገኝ የሚያውቅ የዓለም ዜጋ በደስታና በክብር አብረውን ከረሙ። ለሕዝቦች መቀራረብ፣ ለሕዝቦች መገኘት፣ ለሕዝቦች እርቅና ሰላም መስራት የሚያሸልም ተግባር መሆኑን የሚያውቁ ሁሉ የቻሉ በኦስሎ ጎዳናዎች ተገኝተው፣ ያልቻሉ በቴሌቪዥን መስኮቶች አፍጥጠው ክብር ሰጡ። በኦስሎ ያገኘነው ክብር የሀገራችን ጉዞ ከትላንት የዛሬው፣ ከዛሬውም የነገው እጅግ የተሻለ መሆኑን አመላክቶልናል። ይህ ለኢትዮጵያውያን የመጀመሪያ እንጂ የመጨረሻ አይሆንም። በሰላም፣ በሳይንስ፣ በስነ ጽሑፍ ገና ብዙ ኢትዮጵያውያን ወደ ኖቤል ሀገር ወደ ኖርዌይ ይመጣሉ። ዛሬ ያገኘነውን አክብረን አያሌ ኢትዮጵያውያን በዓለም አቀፍ መድረኮች ሀገራቸውን እንዲያስጠሩ እንሰራለን። ለዚህ ደግሞ ሁላችንም ሀገር የሚያስጠራ ጥረት እንድናደርግ ጥሪ አቀርባለሁ። ለዚህ ደግሞ ሁላችንም ሀገር የሚያስጠራ ጥረት እንድናደርግ ጥሪ አቀርባለሁ።